ሰላም እንደምናላችሁ ውድ የዚህ ቻናል ተከታታዮች፣ ሰውነታችንና ጸጉራችንን በቀዝቃዛ ወይም ደግሞ በሙቅ ውሃ እንታጠባለን። ለመሆኑ በቀዝቃዛ ውሃ መታጠብ ምን አይነት የጤና ጥቅሞችን ያስገኛል? እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። አብራችን ቆዩ። መጀመሪያው በቀዝቃዛ ውሃ ገላችን ወይም ደግሞ ጸጉራችንን መታጠብ፣ በተለይ ደግሞ የሚያሳክክ የቆዳ ሁኔታ ወይም ደግሞ የተለያዩ የቆዳ ችግሮች ካሉብን በቀዝቃዛ ውሃ መታጠብ የማሳከክ ወይም ደግሞ ሰውነታችንን እንዲያሳክክ የሚያደርገውን እድል በጣም ይቀንሰዋል። ሌላው ደግሞ በቀዝቃዛ ውሃ ጸጉራችንና ገላችንን መታጠብ ያለው ጥቅም ጠዋት ሰውነታችንን እንዲነቃ ያደርጋል። በተለይ ደግሞ ጠዋት በቀዝቃዛ ውሃ ሰውነታችንን የምንታጠብ ከሆነ ሰውነታችን ቀዝቃዛ ውሃ ሲነካው የሰውነታችን የኦክሲጅን መጠን እንዲጨምር ያደርጋል። እንዲሁም የልብ ምታችን መጠን እንዲጨምር ያደርጋል። እንዲሁም የንቃት ደረጃችን ይጨምራል። ሌላው በቀዝቃዛ ውሃ ገላችንን ወይም ደግሞ ጸጉራችንን የመታጠብ ጥቅም የደማችን ፍሰት እንዲጨምር ያደርጋል። ሰውነታችን ላይ ቀዝቃዛ ውሃ ሲያርፍ የሰውነታችን ቆዳ ይኮማተራል፣ እንዲሁም ደግሞ የደም ስሮቻችን እንዲጠቡ ይደረጋል ወይም ደግሞ ይጠባሉ። እዚህ ጋር በተገናኘ ታዲያ የደም ፍሰት ወደ ቆዳችን መፍሰስ ይቀርና ወደ ውስጠኛው የሰውነት አካላችን የደም ፍሰት ይጨምራል። ይህም የሰውነታችን ሙቀት በተመጣጠነ ሁኔታ ላይ እንዲሆን ያደርጋል። በነገራችን ላይ በቀዝቃዛ ውሃ ገላችንን ወይም ጸጉራችንን መታጠብ በተለይ ደግሞ የደም ግፊትና የልብ ህመም ያለባቸው ሰዎች የሰውነታቸው የቅዝቃዜ መጠን የደም ግፊታቸውን እንዲያስተካክል ያደርጋል። እንዲሁም ደግሞ ብግነትን ወይም እንዲሁም inflammation ን በማስቀረት ለልብ ህመም ያለንን ተጋላጭነት ወይም ደግሞ የልብ ህመማችን እንዳይባባስ የማድረግ ከፍተኛ አቅም አለው። ሌላው በቀዝቃዛ ውሃ ሰውነታችን ወይም ጸጉራችንን መታጠብ የሰውነታችን ጡንቻዎች ህመማቸውን እንዲያስታግሱ ወይም ደግሞ በተለይ ደግሞ የአካል ብቃት እንቅስቃሴ ካረግን በኋላ የጡንቻችን መኮማተር እንዲፍታታ ወይም ደግሞ ጡንቻችን እንዳይኮማተር በማድረግ የጡንቻ ህመምን ወይም ደግሞ ይሄ በተለይ ደግሞ የአካል ብቃት እንቅስቃሴ ካረግን በኋላ የሚሰማንን የጡንቻ ህመም በቀላሉ ማስቀረት ወይም ደግሞ መቀነስ ያስችላል። ሌላው በቀዝቃዛ ውሃ ገላችንን መታጠብ የሚያስገኘው ጥቅም የሰውነት ክብደት እንዲቀንስ ያደርጋል ወይም ደግሞ የሰውነት ክብደት እንዲቀንስ ከፍተኛ አስተዋጽኦ ያደርጋል። በሰውነታችን ውስጥ የሚገኙ የተለያየ አይነት የ fat ሴሎች አሉ። በተለይ brown የምንላቸው የ fat ወይም ደግሞ የቅባት አይነት ሴሎች፣ እነዚህ በቀላሉ ሰውነታችን ጉልበት ወይም ደግሞ ሙቀት እንዲያገኝ የሚቃጠሉ የ fat አይነቶች ናቸው። በተለይ እነዚህ በቀዝቃዛ ወይም ደግሞ ቀዝቃዛ ውሃ ሰውነታችንን ሲነካ በቀላሉ እነዚህ fat ኦች በመቃጠል ሰውነታችን ላይ heat ወይም ደግሞ ሙቀት እንዲፈጠር ያደርጋል። እነዚህ fat ኦች ወይም ደግሞ ቅባቶች መቃጠላቸው ታዲያ በቀላሉ የሰውነት ክብደታችን እንዲቀንስ ያደርጋል ማለት ነው። ሌላውና የመጨረሻው ጥቅም ደግሞ የሰውነታችን ቆዳ ቆንጆ እንዲሆን ያደርጋል። እንዲሁም ደግሞ የጸጉራችን ውበት እንዲጠበቅ ያደርጋል። በቀዝቃዛ ውሃ ሰውነታችንን መታጠብ የሰውነታችን ቆዳ የሚያመርተውን የዘይት ወይም ደግሞ የቅባት መጠን በጣም እንዳይቀንስ ወይም ደግሞ ሙሉ ለሙሉ ጥርግርግ ብሎ እንዳይጠፋ በማድረግ ሰውነታችን ወይም ደግሞ ቆዳችን ያማረ እንዲሆን ያደርጋል። እንዲሁም ደግሞ ጸጉራችን አንጸባራቂና ለእይታ ማራኪ እንዲሆን ያደርጋል። እንዲሁም በቀዝቃዛ ውሃ ጸጉራችንን መታጠብ ጸጉራችን ጠንካራ እንዲሆን ያደርጋል። እንዲሁም ደግሞ ጤናማ እንዲሆን ያደርጋል። ስለዚህ በቀዝቃዛ ውሃ ገላችንን እንዲሁም ደግሞ ጸጉራችንን በመታጠብ ከላይ የጠቀስኳቸውን ጥቅሞች ማግኘት ይቻላል። ነገር ግን ሰውነታችን በጣም በቀዘቀዘ ሰዓት እንዲሁም ደግሞ ሌሎች የጤና ችግሮች በተለይ ደግሞ እንደዚህ የመተንፈሻ አካል ችግር፣ የማሳል እንዲሁም ደግሞ የጉንፋን ህመሞች ሲኖሩ ቀዝቃዛ ውሃ ገላን ወይም ደግሞ ጸጉርን መታጠብ ፈጽሞ የተከለከለ ነው። እንዲሁም ባይደረግ ተመራጭ ነው። አንደኛ የበሽታ የመከላከልን አቅም በማዳከም የጉንፋን ወይም ደግሞ የመተንፈሻ አካል ችግራችን በከፍተኛ ደረጃ እንዲጨምር ወይም ደግሞ ጫና እንዲያደርግብን ያደርጋል። እንዲሁም ደግሞ ሰውነታችን ቀዝቃዛ ከነበረ ወይም ደግሞ የሰውነታችን ሁኔታ በጣም ከቀዘቀዘ ተጨማሪ ቀዝቃዛ ውሃ ሰውነታችን ላይ ወይም ደግሞ ጸጉራችን ላይ ማድረግ የሰውነታችን ቅዝቃዜ እንዲጨምር በማድረግ ሰውነታችን በቀላሉ ራሱን ማሞቅ እንዳይችል ያደርጋል። ስለዚህ ለሌሎች የጤና ችግሮችም ሊዳርገን ይችላል ማለት ነው። ዝግጅቱን እንደወደዳችሁ ተስፋ አደርጋለሁኝ። ዝግጅቱን ከወደዳችሁ ታዲያ like፣ share እንዲሁም subscribe አድርጉ። እንዲሁም የደወል ምልክቷን በመጫን አዳዲስ ቪዲዮችን ስጭን ቀጥታ መመልከት ትችላላችሁ። የዛሬውን ዝግጅቴን እዚህ ላይ በቃኝ። በሌላ ጊዜ በሌላ ዝግጅት እንገናኛለን። እስከዛው መልካም ጊዜ።